ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሰኔ 1 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የኢትዮጵያ ፌዴራል መንግስት በህወሓት ለምትመራው ትግራይ ክልል ለ2015 ዓ.ም 12 ቢሊዮን ብር በጀት መመደቡ ይፋ ወጣ። ህወሓት የጦርነት ነጋሪት እየጎሰመ በሚገኝባት ትግራይ ላይ ይህ መሰማቱ ብዙዎችንም ነገሩ እንዴት ነው ያስባለ ጉዳይ ነው። በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ የሚመጡበትን መድረክ ቻይና ማዘጋጀቷን የቻይና የመረጃ ምንጭ አሳወቀ። ቻይና ብዙዎች የቋመጡለትን እድል ለአዲስ አበባ መስጠቷን የገለጸው ይኸው ዘገባ አሜሪካ በኢትዮጵያ ኤርትራና ሶማሊያ ጥምረት ላይ ላቀደችው ሴራ ሳይቃጠል በቅጠል ለማድረግ ነው ብሏል። በዘገባው ህወሓትና አሜሪካን ያስቆጣውን የቻይናን የምስራች ዜናችን አካቶ ይዞታል። በኦፌኮ ቤት ከባድ ነገር ተከስቷል። አቶ ዳውድ ኢብሳ ጀዋር መሐመድን አስጠንቅቀው ነው የመጡት። አቶ ዳውድ ኢብሳ በወንድማዊነት አይተን ብናልፍ አሁንስ አበዛው ያስባለ ቁጣን ያስነሳውን መረጃ በዜናችን በዝርዝር ይዘነዋል፣ ሰሙታላችሁ። ሌላው ዛሬ ከፍተኛ መነጋገሪያ አጀንዳ የሆነው ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድር መጀመራቸው ሆኗል። አቶ አንዱዓለም አራጌ ዝምታን መርጠው ዛሬ የተነፈሱበትን የውድድር ትንቅንቅ ውሎ አካተን ይዘነዋል። በሌላ መረጃችን 13 ዓመት ያልሞላት ሕፃን ልጁን የደፈረ አባት በጽኑ እስራት እንዲቀጣ ፍርድ ቤት ውሳኔ ያስተላለፈበትን ጉዳይ አካተነዋል። በውጭ መረጃችን በሩሲያ ላይ የሚዘንበውን ማዕቀብ አልቀበልም ያለችው ቱርክ ዛሬ የፑቲን ቀኝ እጅን በቤቷ ጋብዛ ለዩክሬን ከሩሲያ ጦር የምትተርፍበትን መላ ይዘናል እያለች ነው። እነዚህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የኢትዮጵያ ፌዴራል መንግስት በህወሓት ለምትመራው ትግራይ ክልል ለ2015 ዓ.ም 12 ቢሊዮን ብር በጀት መመደቡ ተገለጸ። የፌዴራል መንግስት ለ2015 ዓ.ም ለክልሎች ካቀረበው አጠቃላይ በጀት ድልድል ውስጥም ለትግራይ ክልል 12 ቢሊዮን ብር መመደቡን ዋዜማ ራዲዮ ዘግቦታል። ለ2015 በጀት ዓመት ከቀረበው አጠቃላይ 786 ቢሊዮን ብር ረቂቅ በጀት ውስጥም ለኦሮሚያ ክልል 71 ቢሊዮን ብር፣ ለአማራ ክልል 44 ቢሊዮን ብር፣ ለደቡብ ብሔሮች ብሔረሰቦችና ህዝቦች ክልል 26.5 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል 6.4 ቢሊዮን ብር፣ ለሲዳማ ክልል 8.4 ቢሊዮን ብር በረቂቅ በጀቱ ቀርቧል ያለው ይኸው ዘገባ ነው። በተመሳሳይ ለአፋር ክልልም 6.2 ቢሊዮን ብር፣ ለቤኒሻንጉል ክልል 3.7 ቢሊዮን ብር ሲቀርብ ለጋምቤላ ህዝቦች ክልል 2.4 ቢሊዮን ብር፣ ለሐረሪ ህዝብ ክልል 1.5 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.2 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደር 1.8 ቢሊዮን ብር ሆኖ በረቂቁ ተደልድሏል ነው የተባለው። የህዝብ ተወካዮች ምክር ቤት ግንቦት 30 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባው ከሚኒስቴሮች ምክር ቤት በተመራለት አጠቃላይ የ2015 ረቂቅ በጀት ላይ የተወያየ ሲሆን ከአጠቃላይ በጀቱ ለመደበኛ ወጪዎችም 345.1 ቢሊዮን ብር፣ ለካፒታል ወጪ 215 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 209 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ የሚውል 14 ቢሊዮን ብር መመደቡን የተገለጸው። ይህ በተሰማበት ወቅት ብዙዎች የሚያነሱት ጥያቄ ግን የትግራይ ጉዳይ እስካልተቋጨ ድረስ ለትግራይ የተበጀተው በጀት ለማን የሚሰጥ የሚለው ጥያቄ አነጋጋሪ ሆኗል። አሁን ላይ መሬት ላይ ባለው መረጃ መሰረትም ትግራይን እያስተዳደራት የሚገኘው በሕዝብ ተወካዮች ምክር ቤት በሽብር የተፈረጀውና በቀጣይም ከባድ ጦርነትን አደርጋለሁ የሚለው ህወሓት ነውና ነገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ የሚመጡበት መድረክን ቻይና ማዘጋጀቷ ተገለጸ። ቻይና በሰኔ ወር መጨረሻ አካባቢ በአዲስ አበባ የአፍሪካ ቀንድ የሰላም ጉባኤ ለማካሄድ ቀጠሮ መያዟን በቻይና ታዋቂ የሆነው ሳውዝ ቻይና ፖስት ማክሰኞ ግንቦት 30 ቀን 2014 ዓ.ም ባወጣው ዘገባው ላይ አሳውቋል። ይህ የቻይና ጉባኤ በዋናነትም ኤርትራ፣ ሶማሊያ፣ ጅቡቲ፣ ሱዳንና ደቡብ ሱዳንን የሚጋብዝ በመሆኑ በመድረኩ ላይ የሚገኙ የሀገሪቱ መሪዎች ከሆኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰኔ ወር መጨረሻ ላይ ቻይና አደርገዋለሁ ላለችው መድረክ ለመሳተፍም አዲስ አበባ እንደሚገቡ ነው የተጠቆመው። ፕሬዝዳንት ኢሳያስ አፈወርቂ የማይመጡም ከሆነ ተወካያቸውን ወደ አዲስ አበባ እንደሚልኩ ነው የተገለጸው። በዘገባው መሰረትም በሱዳን የቻይና አምባሳደሩ ማንጂማንም ለሱዳን ውጭ ጉዳይ ሚኒስትር ተጠባባቂ ምክትል ዋና ጸሐፊ ናድር የሱፍ አልጠይብ እንደተናገሩት ከሆነ ቻይና በጣም አስፈላጊ በሆነ የአፍሪካ ቀንድ የሰላም ጉባኤ እንዲደረግ ተነሳሽነቱን የወሰደችው መረጋጋት፣ ልማትና መልካም አስተዳደር ለማስፈን ነው ተብሏል። በእርስ በርስ ጦርነት፣ በታጣቂዎች ጥቃት፣ በወታደራዊ መፈንቅለ መንግስትና በከፋ ድህነት ቁም ስቅሉን በሚያየው የአፍሪካ ቀንድ ውስጥም ሱዳን፣ ኤርትራ፣ ኢትዮጵያ፣ ደቡብ ሱዳን፣ ጅቡቲና ሶማሊያ መኖራቸውን የጠቀሰው ዘገባው ቻይና በአካባቢው ሰላም እንዲሰፍን ጉባኤውን ለመጋበዝ መወሰኗን ነው ያተተው። ቻይና ይህንን ስታደርግ ግን በቅርቡ የተመረጡት አዲሱ የሶማሊያው ፕሬዝደንት ላይ ጥያቄ ያጫረውን ጉዳይም በአዲስ አበባ አግኝታ ለመምከር ነው የሚሉ መላምቶችም እየወጡ ነው። ቻይና ከዚህ ቀደም ትከተል የነበረውን በሀገሮች የውስጥ ጉዳይ ጣልቃ ያለመግባት ፖሊሲ ተግባራዊ በማድረግም አሜሪካ በሀገሮች የውስጥ ጉዳይ መፈትፈቷን እንድታቆም ስትወተውት መቆየቷ ይታወሳል። ሀገሮች የራሳቸውን ውስጣዊ ችግራቸውን በራሳቸው እንዲፈቱም ቻይና ታበረታታለች ነው የተባለው። በዓለም አቀፍ ደረጃም በኢኮኖሚያ ፈርጣማ የሆነችው ቻይና በተለይ በአፍሪካ ቀንድ የሚስተዋለው የሰላም እጦት ለጥቅሟ ተጻራሪ ስለሚሆን ይህንን የሰላም ጉባኤ ለማዘጋጀት ሊያስገድዳት እንደቻለ በተለያዩ ሚዲያዎች ላይ አስተያየታቸውን የሰጡ የፖለቲካ ተንታኞች መናገራቸው ተዘግቧል። አቶ ዳውድ ኢብሳ ጀዋር መሐመድን አስጠነቀቁ። ከትላንት በስቲያ በአቶ ዳውድ ኢብሳ ፊርማ ለፕሮፌሰር መረራ ጉዲና የተላከው ደብዳቤ አነጋጋሪ ሆኗል። ይህ ደብዳቤ የኦፌኮ ተቀዳሚ ምክትል ፕሬዝደንት ጀዋር መሐመድ በሄደበት ቦታ ሁሉ የኦነግን ባንዲራ መጠቀሙ አግባብ አይደለም፣ እናንተም ይህንን ህገወጥ ተግባር እንድታቆሙልን እንጠይቃለን ይላል። ይህ ባንዲራ በምርጫ ቦርድ እውቅና ያገኘው በኦነግ አርማነት መሆኑን ያነሳው የዳውድ ኢብሳ ደብዳቤ ኦፌኮ እስካሁን ድረስ ጀዋር መሐመድ ሲጠቀምበት በዝምታ ማለፉ ወንድማዊ ትብብራቸውን አደጋ ውስጥ እየከተተ መሄዱንም ጠቅሷል። የዚህ አርማ የባለቤትነት ጉዳይ ላለፉት 2 አስርት ዓመታት እንዲሁ በተለያዩ የኦሮሚያ ድርጅቶች መካከል ለእኛ ነው የሚገባው በሚል ሲያወዛግብ መቆየቱ ይታወሳል። አስቀድሞ በዳውድ ኢብሳ ከሚመራው ኦነግ ጋር አርማውን አስመልክቶ ሙግት ውስጥ የገቡት አቶ ሌንጮ ለታ ነበሩ። እነ ሌንጮና ዶክተር ዲማ ነገዎ የኦሮሞ የረዥሙ ዘመን የመብት ትግል ለማስከበር የሞከርነው የትጥቅ ትግል አላዋጣም፣ ስለዚህም ወደ አገር ቤት ተመልሰን በሰላማዊ መንገድ መታገል መርጠናል ብለው ነበር። መጀመሪያ የኦሮሞ ዴሞክራሲያዊ ፎረም ከዚያም የኦሮሞ ዴሞክራሲያዊ ግንባር ብለው የሰየሙትን የፖለቲካ ድርጅት በዚሁ አርማ ሲያስተዋውቁ ዲያስፖራው የኦሮሞ ማህበረሰብ በንትርክ ተሞልቶበት ነበር። ይህንን አርማ እኛ ለያኔው ኦነግ ስንመርጠው ዳውድ አመራር እንኳን አልነበረም ያሉት ሌንጮ አርማው የኦሮሞ የእምቢባይነት ትግል ምልክት እንጂ የአንድ ድርጅት የግል ሀብት አይደለም ሲሉ በቁጣ ተናግረው ነበር። ከኦዴግ በተጨማሪ ኦነግ በኢህአዴግ የበላይነት ከተመራው የሽግግር መንግስት ተገፍትሮ ሲወጣ የግንባሩ መሪ የነበሩትና ከወራት በፊትም በሞት የተለዩት ገላሳ ዲልቦም እንዲሁ ከነዳውድ ተለይተው አዲስ የፖለቲካ ድርጅት ሲመሰረቱ የተጠቀሙት አርማ ይህንኑ ነበር። በወቅቱም ዳውድና ገላሳ ኦሮሞ ተኮሮቹን የባህር ማዶ ድረ ገጾች ባጨናነቀ መልኩ በአርማው ይገባኛልነት ላይ ተሟግተው ነበር። አሁን ደግሞ የጀዋር መሐመድ ተራ የደረሰ ይመስላል። የኦነጉ ይህ ደብዳቤ አንድ ነገርን ያስታውሰናል። ከአንድ ዓመት በፊት ለኦሮሞ ሕዝብ የሚጠቅመው ተባብሮ መታገል ነው ያሉት ኦነግ ኦፌኮና በብርጋዴር ጀነራል ከማል ገልቹ ይመራ የነበረው የኦሮሞ ብሔራዊ ፓርቲ ጥምረት ፈጥረው ነበር። ስያሜውንም ትብብር ለዲሞክራሲ ፌዴራሊዝም ሲሉት ኦነግና ኦፌኮ ከባለፈው ዓመት ምርጫ ራሳቸው በማግለላቸው ትብብሩ ብዙም ስራ ሳይሰራ ቆሟል። ያም ቢሆን ግን የትብብሩ ምልክት እንዲሆን የተፈለገው ይኸው አከራካሪው አርማ ነው። በእርግጥም ያ የሶስቱ ጥምረት የት እንደደረሰና በምን ምክንያት እንደፈረሰ የተጠየቀም የመለሰም አልነበረም። ጀዋር መሐመድ ይህንን አርማ ኦፌኮን ሳይቀላቀል በፊት በነበረው የአክቲቪዝም ዘመን ሆነ ኦፌኮን ከተቀላቀለም በኋላ ደጋፊዎቹን ለማንቀሳቀስ በአደባባይ ሲጠቀምበት እንደከረመም አቶ ዳውድ ኢብሳ አሁን ስለምን ትዝ አላቸው የሚል ጥያቄን እያስነሳ ነው። ምናልባትም ከሳምንታት በፊት ከሰጠው ቃለመጠይቅ መካከል አዛውንቱን ፖለቲከኛ ደስ ያላሰኛቸው አንዳች ነገር ይኖር ይሆን ወይስ የጀዋር የሰሞኑ የሰሜን አሜሪካና የአውሮፓ ጉብኝት የድርጅታቸውን የረዥም ጊዜ የድጋፍ መሳሪያ ይሸረሽረው ይሆን የሚል ስጋት አግኝቷል የሚሉ ጥያቄዎችን እያጫረ ነው የአቶ ዳውድ ኢብሳ ክስም።
ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድራቸውን ጀመሩ። አቶ አንዱዓለም አራጌና አርክቴክት ዮሐንስ የምረጡኝ ቅስቀሳቸውን ዛሬ ጀምረዋል። ፓርቲው የአመራሮቹን ምርጫ ለዲሞክራሲ ስርዓት ግንባታ ትልቅ ሚና እንደሚኖረው ነው እየገለጸ ያለው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤው ላይ የአመራሮች ምርጫ እንደሚያካሄድ ነው ያሳወቀው። ፓርቲው በሚያደርገው ጉባኤ ላይ መሪውን፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎችን እንደሚመርጥ ይጠበቃል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል ደግሞ የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትላቸው አቶ አንዱዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋ፣ ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስና ዶክተር ባንተ ይገኝ ታምራት በእጩነት ቀርበዋል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮች ይፋ የምረጡኝ ቅስቀሳ ከዛሬ ሰኔ 1 ቀን እስከ ሰኔ 24 እንደሚካሄድ ነው የገለጹት። ለከፍተኛ የኃላፊነት ቦታዎችም ምርጫ አመላካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎቹም ግንቦት 17 ቀን 2014 ዓ.ም ውጤታቸውን ማሳወቁን ገልጿል። የአመራሮቹ ምርጫ በኢትዮጵያ ፓርቲ የውስጥ አመራር አመራረት ታሪክ ላይ አስተማሪ ሆኖ እንዲያልፍም አባሎቹና ደጋፊዎቹ ሕግና ስርዓት እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪውን አቅርቧል። የወቅቱ የፓርቲው ምክትል መሪው አቶ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንን ዛሬ ይፋ የምረጡኝ ቅስቀሳቸውን ጀምረዋል። በውድድሩ አርክቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ፕሮፌሰር ብርሃኑ ነጋ ምክትል፣ አቶ ሀብታሙ ኪታባ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድር መጀመራቸውን የተገለጸው። አርክቴክት ዮሐንስ ከምርጫው ባሻገር የውስጥ ፖለቲካ ዲሞክራሲያችንን መገንባት፣ ሀቀኛ ዲሞክራሲ ምርጫን በተግባር ማሳየትና በአገር አቀፍ ደረጃ የዲሞክራሲ ባህል ስር እንዲሰድ ያለንን ጽኑ ፍላጎት ማስመስከር አለብን በማለትም ይፋ ቅስቀሳቸውን ጀምረዋል። 13 ዓመት ያልሞላት ሕፃን ልጁን የደፈረው አባት በጽኑ እስራት እንዲቀጣ ውሳኔ ተላለፈበት። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ተመስገን ገረመው ጉደታ የተባለ ተከሳሽ ቀኑ ወሩና ሰዓቱ በውል ባልታወቀ በ2014 ዓ.ም በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ኡራኤል ሰፈር ተብሎ ከሚጠራው አካባቢ የራሱ ልጅ የሆነችውን የ10 ዓመት ሕፃን እናቷ ስራ በሄደችበት ሰዓት ላይ ከሕፃኗ ጋር የግብረ ስጋ ግንኙነት ፈጽሟል ነው የተባለው። ይህ ድርጊት አልበቃም ብሎትም ከላይ በተጠቀሰው ቦታ ቀኑ ወሩና ሰዓቱ ባልታወቀበት ጊዜ በ2006 ዓ.ም የግል ተበዳይ እናት ለስራ ወደ አረብ ሀገር ስትሄድና ሕፃኗ ከአባቷ እናት ጋር እየኖረች እያለ ተከሳሽ ሰክሮ በድንገት ተበዳይ ወደምትኖርበት ቤት በመሄድም ዛሬ ከእኔ ጋር ነው የምናድር በማለትም ወደ ራሱ መኖሪያ ቤት ከወሰዳት በኋላ በድጋሚ አስገድዶ ደፍሯታል ነው የተባለው። ተበዳይም ከባድ የሞራልና የስነ ልቦና ጉዳት ደርሶባታል ነው የተባለው። በግንቦት 6 2013 ዓ.ም ጉዳዩ ፖሊስ ዘንድ ደርሶ ፖሊስም ምርመራ በማካሄድ ግንቦት 18 ቀን 2013 ዓ.ም መዝገቡን ለአቃቤ ሕግ ማድረሱን ጠቅሷል። በጠቅላይ አቃቤ ሕግም ክስ የተመሰረተበት ተከሳሹ በችሎት ቀርቦ ክሱ ደርሶትና ተነቦለት የእምነት ክደት ቃሉን ሲጠየቅም እኔ ድርጊቱን አልፈጸምኩም ጥፋተኛም አይደለውም ሲል ቃሉን ሰጥቷል። የተከሳሽንም ሆነ የከሳሽ አቃቤ ሕግን ግራቀኝ ክርክር የተመለከተው ፍርድ ቤቱ የቅጣት ማቅለያን አድርጎ በ15 ዓመት ጽኑ እስራት እንዲቀጣ ሲል መወሰኑን ከፌዴራል ጠቅላይ አቃቤ ሕግ ያገኘነው መረጃ ጠቁሟል። ወደ ውጭ መረጃችን ስናልፍ የሩሲያና ቱርክ ውጭ ጉዳይ ሚኒስትሮች በሩሲያና ዩክሬን መካከል የሰላም ንግግሩ እንዲመለስ ለመጀመር ያለመ ውይይት መጀመራቸውን ተገለጸ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከቱርክ አቻቸው ሜቭሎት ጋር ውይይት መጀመራቸውን የሩሲያና የቱርክ መገናኛ ብዙሃን ዘግበዋል። የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትሩ ላቭሮቭ ወደ ቱርክ እንደሚያቀኑ በገለጸው መሰረትም ዛሬ ሚኒስትሩ አንካራ ገብተዋል። ሚኒስትሮቹ በሁለትዮሽና በዓለም አቀፍ ጉዳዮች ዙሪያ ንግግር እንደሚያደርጉ የሩሲያ ውጭ ጉዳይ ሚኒስቴር ቤት ገልጿል። መስሪያ ቤቱ የሩሲያና ቱርክ መሪዎችም 9 ጊዜ በስልክ መነጋገራቸውን እንዲሁም የውጭ ጉዳይ ሚኒስቴሮች በስልክና በአካል ውይይት ማድረጋቸውን በሀገር መካከል ያለውን ወዳጅነትን መጠናከሩንም ያመላክታል ያሉትም ሩሲያና ቱርክ ያላቸው ጥምረት የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮችም በዩክሬን፣ በመካከለኛው ምስራቅ፣ በሰሜን አፍሪካ፣ በማዕከላዊ ኤስያና በጥቁር ባህር አካባቢ ጉዳዮች ላይ እንደተነጋገሩ ነው የተገለጸው። ምንም እንኳን ሚኒስተሮቹ በዓለም አቀፍ ጉዳዮች ዙሪያ እየተወያዩ ቢሆንም ዋነኛ ጉዳያቸው ግን የሩሲያና የዩክሬን የሰላም ንግግር ዳግም መመለስ እንደሆነ የተዘገበው። ቱርክ በጦርነት ውስጥ የሚገኙትን ዩክሬንና ሩሲያን የምታቀራርብ ሀገር በመሆኗ ንግግር እንዲጀምሩ ጥረት ስታደርግ ነው የቆየችው። ቱርክ ምንም እንኳን ሩሲያ ዩክሬንን እንደወረረች ብትገልጽም በሩሲያ ላይ የሚጣሉትን ማዕቀቦች ግን ሳትደግፍ ነው እስካሁን መቆሟ የተገለጸው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።